ኃይሌ ምን ተሰምቷል?
ወንድሜን አገኘሁት እና በጣም ደስታ ተሰምቶኛል።
እሺ።
ደስታዬ ከልክ አልፏል። ፈጣሪ ይመስገን አብረን እየኖርን ነው።
ባጃጅ ገዛልህ?
ባጃጅ አይደለም፣ ኧረ እኔ ባጃጅ ምናምን እንዲገዛልኝ አይደለም።
እሺ።
እሱን ካየሁት ከተሽከርካሪ በላይ ነው እሱ ወደ አሪፍ ነበር።
አሪፍ ነበር ቆይታ?
አዎ፣ ቤት ውስጥ እየተዝናናሁኝ ነበር።
ዛሬ ኢቢኤስ ላይ ቀርበሃል?
ያ?
ዛሬ ኢቢኤስ ላይ ጠብቅህ።
ዛሬ ማታ ሰይፉ ፋንታሁን ላይ ኢቢኤስ ፕሮግራም ላይ ይጠብቀኝ።
ስንት ሰዓት?
3 ሰዓት።
አየህ።
ወንድሜ ኃይሌ ወንድሜ ሰላም ነው?
ስንት ዓመት ነው አንተ? የኔ አባት ወይስ የአንተ አባት? አሁን ዲኤንኤችን እናስጠናለን ለመሰለህ ለአጠቃላይ ለጠቅላላ እውቀት።
ባሳለፍነው ሳምንታት አነጋጋሪ ሆኖ የነበረው አንድ ሰው ነበር። ይህ ሰው ሺህ አለቃ ኃይሌ ገብረስላሴን እመስላለሁ፣ በመልክ ብቻም አይደለም ዝምድናም ሳይኖረን አይቀርም፣ እንዲሁም ወንድሙ ነኝ የሚል ጥያቄን ይዞ ወደ ሚዲያ መጥቶ ነበር። እውነትም ይሄ ሰው ለሚመለከተው ከኃይሌ ገብረስላሴ መለየት ደግሞ እጅግ ከባድ ነው። ቁርጥ ታናሽ ወንድሙን እንደሚመስል ብዙዎቻችን በቲክቶክ እና በተለያዩ ማህበራዊ ሚዲያዎች ላይ ቪዲዮና የተለያዩ ፎቶዎችን ስንመለከት ነበር። ይህም ጉዳይ እንዲሁ ትዝብት ላይ የጣላቸው ሰዎችም ምናልባት የኃይሌ ገብረስላሴ ወንድም ሊሆን ይችላል የሚሉ መላምቶችን እያነሱ ነበር። ይሄ ወሬም ሰይፉ ፋንታሁን ጆሮ ደርሶ ሰይፉ ፋንታሁንም በአንድ ድንጋይ ሁለት ወፍ እንደሚሉት በአንድ በኩል ከወንድሙ ጋር አስተዋውቆታል። ያው በስጋ ወንድምነቱ ተረጋግጦ መረጃዎች ሳይገኙ ማለት ነው። ዛሬ ላይ ደግሞ ቃል በገቡለት መሰረት የዲኤንኤ ምርመራ እንደሚደረግና ኃይሌም ወንድሙ ከሆነ እንደሚቀበለው ተናግሮ ነበር። እንደሚታወቀው ኃይሌ ገብረስላሴ የድፍን ኢትዮጵያን ወንድም ነው። በጀግንነትም የዓለም ብዙ ገድሎችን የፈጸመ፣ ብዙ ሪከርዶችን በእጁ የሚገኝ፣ ብዙ ኢትዮጵያውያን ከኢትዮጵያም አልፎ ጥቁሮች ሁሉ የሚኮሩበት መሆኑ ይታወቃል። ከዚህ አለፍ ባለ መንገድ ግን ለዚህ ሰው የስጋ ወንድሙ ነው ወይ የሚለው ጥያቄ የሚመለሰው በዛች ትንሽዬ ወረቀት በምትመጣ የዲኤንኤ ምርመራ ውጤት ነበር እና የዲኤንኤ ምርመራ ውጤቱም በትናንትናው ዕለት እጃችን ገብቷል። ውጤቱ በጣም አስገራሚ ነው። መረጃውን እናስደምጣችኋለን። ውድ ኢትዮጵያውያን፣ ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናሉን subscribe በማድረግና የደወል ምልክቱን በመጫን ሁሌም የምንለቀውን አዳዲስና ወቅታዊ መረጃዎች በቶሎ ያገኙ እያለን በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብም ሆነ አስተያየት comment ላይ አስቀምጡልን እያልን ወደ ፕሮግራሙ አለፍን። ቀደም ሲልም እንዳልነው ከኃይሌ ገብረስላሴ ይሄ ሰው መለየት እጅግ ከባድ ነው፣ ታናሽ ወንድሙ ነው የሚሉ ሰዎች በርከት ብለው ነበር። ይህን ሰው ያስተዋወቀው ቲክቶክ ነው። አንዳንድ የተመለከቱትም ወጣቶች ናቸው ቪዲዮን በመቅረጽ ወደ ሚዲያው እንዲመጣና ምናልባትም የኃይሌ ገብረስላሴ የስጋ ወንድም ከሆነም ከወንድሙ ጋር የሚገናኝበትን መንገድ ለመፍጠር ሞክሮ ነበር። ከዚህ ሰው አንደበት እንደተረዳነው የሚተዳደረው ባጃጅ በመንዳት ነው። ትውልድና እድገቱ የነበረው ደግሞ ይባስ ጉዳዩን አጠራጣሪ እንዲሆን ያደረገው ኃይሌ ገብረስላሴ በተወለደበት ባደገበት ከተማ መሆኑ ጉዳዩን አይ ይሄ ነገርስ የምር እንዳይሆን ያለ ያሰኘ ነበር። ኃይሌ ገብረስላሴ ሳይቀር ይህን ጉዳይ ሲሰማ የትውልድ ቦታውን ጠይቆ እሱ ከተወለደበት ቦታ ጋር መመሳሰሉና አንድ አካባቢ መሆናቸውን ሲሰማ ምናልባት ይህ ጉዳይ ከመልክ መመሳሰልም አለፍ ያለ ጉዳዮች ሊኖሩት ይችላሉ የሚል ጥርጣሬ ተሰምቶት ነው የዲኤንኤ ምርመራ እንዲደረግ ፈቃደኛ እንደሆነ በሰይፉ ፋንታሁን ፊት ቃል ገብቶ የነበረው። ይህ ሰው እንደተናገረው ትውልድና እድገቱ አሰላ እንደተወለደ ነው የተናገረው። ኃይሌ ገብረስላሴም እድገትና ውልደቱ የነበረው እዚሁ አሰላ ነበር። እናም ይሄ የኃይሌ ገብረስላሴን የሚመስል አንድ ወጣት ልጅ ትውልድና እድገቱ አሰላ መሆኑ ጉዳዩን እጅግ አሳሳቢ ያደረገው ነበር። ከዚህ ውጪ ሻሸመኔ መጥቶ እንዳለና አሁንም ኑሮውን ሻሸመኔ አድርጎ እንደነበር፣ ነገር ግን ፊቱ ባመጣበት ጣጣ ኃይለ ሥላሴ መምሰሉ እጅግ ጥያቄ እየተፈጠረበት እንደመጣ ብዙ የሚያገኙት ሰዎችም የኃይሌ ወንድም ሳይሆን እንዳልቀረ ግምታቸውን እየተናገሩ ምን አለ ብትጠጋው ዝምድናህንም ብታረጋግጥ እጅግ መልካም ነው የሚሉ ጥያቄዎች እጅግ እየበረከቱለት መጥተዋል። ከዚህ ውጪ ስለ አባቱ ደግሞ የሚያውቀው እውነት እንደሌለ ነው የተናገረው ይህ ሰው። ወላጅ አባቱን አያውቀውም። እናቱን እንደዚህ አይነት ጥያቄዎች በሚያነሳባት ሰዓት ዝምታንና ቁጣን ነው የምትመርጠው ሲል ተናግሯል። ላለፉት ዘመናትም ይህን ጥያቄ በተደጋጋሚ እናቱን ሲጠይቃት እንደነበርና ግን ይሄ ነው የሚል ምላሽ እንዳልሰጠችው ነው የተናገረው። ስለ አባቱ ሲጠይቃት ደስተኛ እንደማትሆንና እንደምታኮርፍ ነው የተናገረው። ከዚህ ውጪ ኃይሌ ገብረስላሴ ቀደም ሲል ያገኘበት አጋጣሚ እንደሌለና እንደማንኛውም ኢትዮጵያዊ ኃይሌ ገብረስላሴን እሱም በቴሌቪዥን መስኮት እንደሚያውቀው ነው የተናገረው። ከዚህም በኋላ ኢንተርኔቱ ጥሩ ነገሮችን እየፈጠረ ነው የሚገኘው። በዚህም አጋጣሚ ደግሞ ከኃይሌ ገብረስላሴ ጋር የሚገናኝበት እድሎች ተፈጥሮለታል። ከዚህ ውጪ ቤት ውስጥ ካሉ ሌላ ወንድም እህቶችም ጋር የመልክ መመሳሰል እንደሌላቸው ነው የተናገረው። እህት ወንድሞቹ ከሱ ጋር ምንም የሚያመሳስላቸው መልክ እንደሌለና የገዛ ወንድሞቹ እህቶቹም እንደማይመስሉት ነው የተናገረው። ይበልጡኑ የኃይሌ ገብረስላሴ ቤተሰብ እንደሚመስልና እህት ወንድሞቹም እዛ ያሉ ሳይሆኑ እንዳልቀሩ ግምቶችን ሊያስቀምጥ የወደደው ሰይፉ ፋንታሁን በአንድ በኩል ኃላፊነቱን ለመወጣት በሌላ በኩልም መነጋገሪያነቱን ተጠቅሞ ይህን ወጣት ኃይሌ ገብረስላሴ ወደሚገኝበት ስፍራ ይዞት አምርቶ ነበር። በዛም የተመለከተው ኃይሌ ገብረስላሴ ጉዳዩን ሲመለከት እጅግ ነበር የደነገጠው። ምናልባት ወንድሙ ሊሆን የሚችልበትን እድል እንዳለ በቦታው ተናግሮ ነበር። ከዚህ ውጪ አሁን ቴክኖሎጂ ባመጣው ጉዳይ የዲኤንኤ ምርመራ በማድረግ እውነታውን መድረስ የሚቻል ስለሆነ የዲኤንኤ ምርመራ ለማድረግ ቃል ገብቶ ነበር የተለያዩት ከዚህ ወጣት ጋር። ከዚህ ውጪ የመልክ መመሳሰሎች በሌላ በኩል ሊያጋጥሙ እንደሚችሉ እኛም አንዳንድ መረጃዎችን ለመሰብሰብ ሞክረን ነበር። በዓለማችን ላይ በብዙ ሰዎች ላይ በርከት ያሉ እንደዚህ የመልክ መመሳሰሎች ሊያጋጥሙ እንደሚችል፣ ከዚህ ውጪ ምንም አይነት ቤተሰባዊ ዝምድና የዘር ሐረግ ከዝምድናም ሳይኖር ወንድማማችነት እህትማማችነትም ሊኖር እንዲሁ በተፈጥሮ ሰው ከሰው ጋር ቁርጥ ራሱን የሚመስልባቸው እድሎች እንዳሉ በተፈጥሮ የሚቸር እድሎች ሊኖሩ እንደሚችሉ ነው የተነገረው። ከዚህ አንጻር እኛም ጉዳዩን ስንመለከት የኃይሌ ወንድም ነኝ ያለው ሰው ምናልባት ከዚህ angle ከሆነ ተፈጥሯዊ የመልክ መመሳሰል ሊሆን ይችላል፣ አሊያም ግን እንዳለው አባቱን የሚያውቀው ከሆነ የኃይሌ ገብረስላሴ ወንድም ሊሆን ይችላል የሚል ግምቶች ናቸው የነበሩት እና የዲኤንኤ ምርመራ ውጤቱም ይፋ እንደሚሆን ለሕዝብ ተናግሯል። በዚህ የዲኤንኤ ምርመራ ውጤት ላይም እጅግ አስደንጋጭ የሆነ መረጃ እንደተከሰተ ነው የተናገሩት። በቀጣይ ይህንን መረጃ አጠናቅረን ይዘን የምንመለስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን ለቻናላችን አዲስ የሆናችሁ አድማጭ ተመልካቾቻችን ቻናሉን subscribe በማድረግና የደወል ምልክቱን በመጫን ሁሌም የምንለቃቸውን አዳዲስና ወቅታዊ አስገራሚ መረጃዎችን በቶሎ ያግኙ እያልን በፕሮግራማችን ላይም ሆነ በቻናላችን ላይ ያላችሁን ቅሬታም ሆነ ማንኛውንም ሀሳብ comment ላይ አስቀምጡልን እያልን በሌላ ቀን በሌላ ፕሮግራም እስክንገናኝ ድረስ ሰላማችሁ ይብዛ። ደህና ሁኑ።